አልጣሽን ከተራሮቿ አናት ላይ ሆነን ልንመለከተው ወደ ሌላኛው አቅጣጫ ጉዞ ጀምረናል። ወደ አልጣሽ ብሔራዊ ፓርክ ሌላኛ ገጽታ እየሄድን ነው። ይሄ የገለግ ወንዝ ነው። ውሃው ብዙ የለም ከሚባልበት ወቅት በአንዱ ነው እኔ እዚህ የደረስኩት። ያም ሆኖ እዚህ አካባቢ የምታዩቸው ሰዎች ይህንን ወንዝ ወደ ማዶ የሚሻገረውን ሰው አቅፈው ደግፈው የሚያሻግሩ ናቸው። ማህዲድ ቀበሌ ነው የምትባለው አካባቢዋ። እኔም እንግዲህ ወይ ዋኛለሁ ወይ ታዝዬ እሻገራለሁ ወይ የሚሆነውን አብረን እናያለን። አብራችሁን ከጉዞ ኢትዮጵያ ጋር ይህን የመሳሰለውን ወንዝ እየተሻገራችሁ አስደናቂውን አረንጓዴ ዘብ ከኛ ጋር ስለምትጎበኙ እናመሰግናለን። መልካም ቆይታ። በዋና አይሞከርም፣ ይጋፋል። ከነጓዛችን ገለጉን ተሻገርን። ከዚህ በኋላ ያለውን መንገድ በሞተር ሳይክል ጀርባ ላይ ተጭነን ቀጠልን። ገለግ ወንዝ ድልድይ ቢኖረው የተቆረጠው መንገድ ውስጥ ድረስ ያዘልቅ ነበር። ማህዲድ ቀበሌ ተቀበለችኝ። ከቋራ ወረዳ የእርሻ መዲናዎች አንዷ ናት። ማህዲድ ለማረፍ እንጂ ጉዟችን ቀጣይ ነው። መልሰን በሞተር አናት ላይ ተጭነን ወደ በርሜል ቀበሌ ጉዞው ቀጠለ። በርሜል ሰሊጥ በሚያመርት ገበሬ የተከበበች ትንሽ መንደር ናት። የአልጣሽን ሌላኛ ገጽታ መመልከት የሚፈልግ መነሻው በርሜል ናት።
ስለ ጉዟችን ስብስብ ብለን መከርን። በርሜል አድረን ጠዋት ጉዞ ጀመርን። ፀሐይዋ አልከረረችም። በርሜል ቀበሌን ወደ ኋላ ትተን ወደ አልጣሽ ደን ገሰገስን። የቀበሌዋ ስያሜ መነሻ የሆነው በርሜል የሚባለው ተራራ ይህ ነው። ብዙ መንገድ ይጠብቀናል። አልጣሽ በመንገድ አልታደለም። በተፈጥሮ ግን ያልተቸረው የለም። ይህንን በመሰረተ ልማት መድረስ ትሩፋቱ ብዙ ነበር።
የመሰረተ ልማት አለመሟላቱ አንዱ ትልቁ ለሰራተኛው ከባድ ፈተና ነው የሆነበት።
እንደዚህ ነው ብሎ መግለጽ አይቻልም። ምንም እንኳን አካባቢው በተፈጥሮ ሀብት የታደለ በርካታ ታሪኮች፣ በርካታ የባህል፣ ቋንቋ እና የተለያየ እንትኖች ያሉበት ለቱሪስት ከሌሎች ቦታዎች በተሻለ መንገድ መዳረሻ ሊሆን የሚችል ቢሆንም ከኢኮኖሚ አንጻርም ከፍተኛ የሆነ ሰሊጥ የሚመረትበት ምናልባትም በዚህ በኩል ከሚገባው 75%ቱን የሚይዘው ይሄ ወረዳ ነው። ይህ ሁሉ ሆኖ ሳለ መሰረተ ልማት አለመኖሩ በጣም አሳዛኝ ጉዳይ ነው እና እንግዲህ አለመታየት ሊሆን ይችላል። ምናልባትም አንዳንዶች ቋራ ሲባል በጣም ትንሽ ቦታ አድርገው ስለሚቆጥሩ ነው እና ይህንን መጥተው የሚመለከታቸው አካላትም እንትን ቢያደርጉ ጥሩ ነው። ግን ጉዳዩ በጣም አሳዛኝ ነው።
Already በክልሉም በአካባቢ መስተዳድርም እንደ አቋም የተያዘ ስለሆነ እኛ ያንን የማቀጣጠልና ከዛ ባለፈ ግን ድጋፍ የሚያገኝበትን መንገድ፣ የፕሮጀክት ድጋፍ የሚያገኝበትን መንገድ፣ እነኝህ መሰረተ ልማት፣ የውስጥ መሰረተ ልማቶች እና እንዲጎበኝ። አሁን የቱሪስት እንትኑ almost zero ነው። ወደ የቱሪስት ማዕከሉ ቀምሮ ወደ ትኩረት አቅጣጫ የማምጣት ዘንድሮ በስፋት እንሄድበታለን ብዬ መናገር እችላለሁ። የበፊቱ አካባቢ የነበረው ግን ከአካባቢውም ርቀት ልንለው እንችላለን፣ ከጸጥታ ጉዳይም ልንለው እንችላለን። በብዙ ምክንያት ብቻ ከእኛም ስንፍና ልንለው እንችላለን። የሚገባውን ያክል ያልደገፍነው ፓርክ መሆኑን admit ማድረግ እወዳለሁ።
በዚህ ውስጥ መሄድ ምን ሩቅ ቢጓዙ አያደክምም። የሚታየው የሚሰማው ያረካል። የዛፍ ዝርያ አይነት 57 ይደርሳል። ቁጥቋጦ ደግሞ 14 አይነት ነው።
ያው እኛ እንግዲህ ከባድ ፈተና የምንለው ምንጊዜም ወደ ብሔራዊ ፓርኩ ስንገባ ከባድ ፈተና ነው። በበጋም ጠራራ ፀሐይ አለ። GPS ካልያዝነ ቦታው የመሰወር ሁኔታ አለ። ስለዚህ ይህንን ጠላት ወደኛ ሲመጣ እኛ ደግሞ እንፈረካክሳለን የሚል ስጋት ስለሚኖረን ይህንም እንደ ፈተና ነው የምቆጥረው። ሌላው ውሃ ጥም፣ ውሃ አንድ ጊዜ ካለለ የውሃ ጥሙ ሁኔታ ከባድ ፈተና ነው ለኛ።
በተለይ የበጋው የፓትሮል እንቅስቃሴያችን እንትን ማለት ነው። ቀን ፀሐዩ መከራ ነው፣ ሌሊት ውርጩ መከራ ነው። ይህ ሁሉ እየተፈራረቀበት ነው ሰራተኛው የሚሰራ።
አልጣሽ ብሔራዊ ፓርክ ብዙ መገለጫዎች አሉት። የሥነ ምህዳር ሀብቱ አይነትና ብዛት፣ ውበት፣ ሕይወትና ሀብት አስብሎታል። ወደ ተራሮቹ እየቀረብን ነው። አርባ ኩባ ተራራ ወገብ ላይ ደርሰናል። ከርቀት ሌሎች ተራሮች መታየት ጀምረዋል። ፊት ለፊቴ የምትታየው አያልነሽ የምትባለው ተራራ ናት። አልጣሽ ብሔራዊ ፓርክ ከሚገኙ ተራሮች አንዷና እንደ ብዙዎቹ ተራሮች በኢህአፓ የትጥቅ ትግል ዘመን በዚያ አካባቢ ሰራዊት እየመሩ ይታገሉ ከነበሩ በአንዷ ከአያልነሽ ጋር አብራ የምትነሳ ተራራ ናት። ዛሬም ድረስ ግን ተራራው ሌላ ስም፣ ሌላ መገለጫ፣ ሌላ መጠሪያ የለውም። አያልነሽ ተራራ ይባላል። የአያልነሽ ተራራን በቀኝ በኩል ትተን ወደ አርባ ኩባ ተራራ አናት መውጣታችንን ቀጠልን። አልጣሽን ከተራሮቹ አናት ለመመልከት። የተራራው አናት ጉልበት መፈተን ጀምሯል። ድካም ተከተለ። አረፍ አልን። አርባ ኩባን ተራራ ለመውጣት መንገድ ላይ ነን። ትንሽ አድካሚ ነው፣ ግን በሚያስገርም ሁኔታ የተራራው ወገብ ደስ የሚል ደን ነው ያለበት። ትልልቅ ዛፎች ናቸው ያሉት። የወፍ ድምፅ ይሰማል። ውብ ነገር እያየን ነው እየተጓዝን ያለ ነው። ያ ብርታት ሳይሆነን አልቀረም። ተራራው አናት ላይ ከወጣም በኋላ የአልጣሽ ብሔራዊ ፓርክ ላይን እስኪደክም ድረስ የተንጣለለ አስደናቂ የሆነውን የተዘረጋ መሬት አብረን እናያለን። ይደክማል። ለሚጓዝ ሰው ብቻ ሳይሆን በየቤታችሁ ናችሁም ለምትመለከቱት የሚደክም መንገድ ነው። ደስ የሚል ስፍራ እስክንደርስ ድረስ ግን አብረን እንጓዛለን። በተጠቀጠቀ የእጽዋት ጥሻ ውስጥ እየሾለክን በሚጠማዘዘው ዳገት ሽቅብ እየወጣን በሚያሳስት መንገድ ቆም ብለን ማረፊያና መጓዣ እየመረጥን ወደ አናቷ ቀናን። አልጣሽ እንዲህ የተጠበቀው በሀገሬው ሰው ቁርጠኛነት ነው።
አርሶ አደሮቻችን ኢትዮጵያውያን በማህበረሰቡ ውስጥ ማለት ነው የአንዱን ግለሰብ አዝመራ የአንዱ ግለሰብ ከብት ሲበላበት እነሱ የፈጠሩት የባህላዊ የሆነ የሚተዳደሩበት ደንብ ነው። ከዛ ደንብ ተነስተን እኛ ለተከበሩ ወረዳው ምክር ቤት አቀረብን፣ አጸደቀልን። ያንን ለአካባቢው ህብረተሰብ ግንዛቤ ፈጠርን፣ እውቅና ፈጠርንለት። ከዛ በኋላ ወደ ተግባር ገባን።
ቋረኞች ለዚህ ሕግ ይገዛሉ። አልጣሽ እንዳይደፈር ያደረገው አንድ እድል የህዝቡ ለዚህ ሕግ መገዛት ነው።
ወደ ተራራዋ አናት መድረሳችን ቁልቁል የምናየው ውበት አረጋገጠልን። ከአርባ ኩባ ተራራ ላይ የሚታየው ሌላኛው የአልጣሽ ብሔራዊ ፓርክ ገጽታ ይህንን ይመስላል። አረፍ ብለን ቁልቁል የደን ውቅያኖሱን አየነው። ሩቅ ድረስ ተዘርግቷል። እኩለ ቀን ስለሆነ የቋጠርነውን ምሳ አርባ ኩባ ተራራ አናት በጋራ ተቋደስን። ሩቅ ማየት አይቻልም። ዓይን ይደክመዋል። አድማስ ማዶን ገድቦታል። የአልጣሽ ተራሮች በእጽዋት የተሸፈኑ ናቸው። ይሄ የብሔራዊ ፓርኩ ስነ ምህዳር በደን የተሸፈነ ነው። አልጣሽ ብሔራዊ ፓርክ በክረምትና በበጋ ሁለት የተለያየ ገጽታ አለው። በክረምት ይህ አረንጓዴ ብሔራዊ ፓርክ ይህን የመሰለ ውበትና ቀለም ይታይበታል። በበጋ ልብሱን ይቀይራል፣ መልኩ ይቀየራል። አልጣሽን ቢያንስ አንድ ሰው በሕይወት ዘመኑ ሁለት ጊዜ ሊያየው ይገባል። አንዱን ልናይ መጥተናል። ይህን አስደናቂ ውበት ውለንበት አድረንበት ጉዞ ኢትዮጵያ እዚህ በኢትዮጵያ ከሚገኙ ብሔራዊ ፓርኮች አንዱ ወደ ሆነው ወደ ቋራ ወደ አልጣሽ ብሔራዊ ፓርክ ይዟችሁ ተጉዞ መጥቷል። የምናየው እጅግ የሚደንቅ የተፈጥሮ ሀብት ነው። አብራችሁን ቆዩ። የአልጣሽ ብሔራዊ ፓርክ ተራሮች እንደ ልብ ከሚታዩበት አርባ ኩባ ተራራ ላይ ሆኜ የሰሐራ ዘብ የሆነውን የተፈጥሮ መስህብ እየተመለከትኩ ነው።
እዚህ ፊታችን ላይ ደግሞ አያልነሽ ተራራ፣ በዚህ በኩል ደግሞ በዚህ በግራ በኩል እኛ ካለንበት ቦታ በግራ በኩል ደግሞ ዲናር ተራራ። አዎ፣ ይሄ በዚህኛው በኩል ደግሞ ወደ ምዕራብ በኩል በሱዳን ማለት ነው። በሱዳን በኩል አምትሽ ተራራ ትገኛለች።
በርካታ ተራሮች አሉ። በዋናነት ግን የሚታወቁት 11 ነው። ተራሮችን ስናያቸው አንዳንዶቹ አረበኛ፣ አንዳንዶቹ ደግሞ አረበኛ የሚመስሉ ግን በአካባቢ የሚኖሩ የጉምዝ ቋንቋን የሚጠቀሙ ተራሮች አሉ። ሌላው ይሄ አካባቢ የኢህአፓ የትግል አካባቢም ስለነበረ በኢህአፓ ታጋዮች የተሰየመበት ለምሳሌ አያልነሽ መጥቀስ እንችላለን፣ ሙሉጌታን መጥቀስ፣ እነዚህ የኢህአፓ ታጋዮች የነበሩ ሰዎች ናቸው።
እዚህ አካባቢ ያለ በተራራ ይሄ ነው። አምትሽ ተራራ ጥግ የአልጣሽ ወንዝ ጊዜያዊ ረግረግ ሰርቶ እስከ ታህሳስ ድረስ ውሃው ሜዳው ላይ ፈሶ የዱር እንስሳት ያንን እየጠጡ ይቆያሉ። ከዛ በኋላ ደግሞ ውሃው ሲደርቅ የዱር እንስሳት ጨሌ አዲስ ሳር ይወጣና ያንን እየጋጡ የዱር እንስሳት ከዛ አካባቢ በብዛት ይገኛሉ። ለምሳሌ ከርከሮዎች፣ ሰጎኖች፣ የተለያዩ ወፎች ከዛ አካባቢ በብዛት ይገኛሉ።
የአገር የተራራ ወንዙ ወንዙ ለምለም ይናፈቃል ለካ ትዝታው ሲታለም ውብ አገሬ ውብ አገሬ ውብ አገሬ።
ተራሮቹ ሌላ የአልጣሽ መገለጫዎች ናቸው። ይህንን የሰሐራ ዘብ አረንጓዴ ደጀን ለመጠበቅ ብዙ መስዋዕትነት ይከፈላል።
ስካውቱ እንደምታየው ይሄ ሰፊ በረሃ አሁን ከህዳር በኋላ በጣም የምትይዘው ባቃ ውሃ አይደለም ለመጠጣት በጣም ፍል የሆነ ውሃ ነገሩ በውስጡ መሰረተ ልማት የለውም። ብታምንም ባታምንም 13 ኪሎ ሜትር ሂደህ ተመልሰህ እንመጣለን። ህገወጥ ለማስወጣት የውጩ የሀገር ውስጡ ይገቡበታል። ይህ ስካውት በዚህ ባለው ኃይል ተቋቁሞ ማንም ረዳት የሌለው የወረዳ አካላት ምናምን እዚህ የቅንጅት ስራ ምንም በሌለው እስካሁን ድረስ ተቋቁሞ ያለው ከዚህ ደረጃ ላይ እስካሁን ሰዓት ድረስ ያደረሰው ስካውት ነው።
የሰው ኃይልም ስካውት ኃይልም በጣም ዝቅተኛ ነውና በሰው ኃይል ብቻ በስካውቶች ብቻ ሊጠበቅ የሚችል ደን ፓርክ አይደለም።
ሁሉም ህብረተሰብ ሊሳተፍበት የሚገባ አጠቃላይ የፓርኩን ህልውና የጋራ ርብርብ ሊደረግበት ይገባል የሚል ሀሳብ ለመስጠት ፈልጋለሁ።
የአባቶቻችን ታሪክ፣ የአባቶቻችን ገድል ታሪክ፣ የሀገራችን ታሪክ በስፋት ሊዘገብበት የሚችል፣ ለሱ ብቻ መመጣት የሚገባው፣ አለመሸጡ እንጂ ለሱ ብቻ ተብሎ መመጣት የሚገባው ነው ከተፈጥሮ ሀብቱ በላይ። ከዛም green belt ተብሎ የተሰየመ የበረሃ መከላከያ ደጀን ነው። አሁን እኔ ከእንትኖች በላይ ሳስብ ደጀንነቱ ከምንም በላይ ይበልጥብኛል፣ በረሃን የመከላከል።
እስካሁን ምንም ሰው ያውቀው እንደ የሚል ነው። እኛ ደግሞ የምታውቀው የጫካ ሰዎች ነን። ሰው ጋር ገሌ ገሌና ወይስ ማስተዋወቅ አቅሙ የለን። ሰው ያስፈልገናል። ያ ሰው ደግሞ ተፈጥሮ በራሱ አሁን እነሱን አስገብቶልናል። ሰው ካየው በኋላ እኛ ደክመናል፣ አሁን ጨርሰናል። እኛ አሁን ወደ 10 ዓመት
ጫካ ወደ ጫካ ስታድር
ጫካ በዛው ትውላለህ፣ በዛው ትተኛለህ። ተፈጥሮ የተባረከ ነው። ግን በዚያ እዩዩ በጋ እንደዚህ ያለው መሬት ላይ ተኝተህ ምንም ወላ ምታት አይመታህም ወላ አንድም ነገር አለ።
የህይወት መስዋዕት ቢመጣም በተፈጥሮ ሀብት ህይወታችን ቢያልፍ ምንም እኛ ስለማይቆጨን በዚህ መልኩ ነው አሁን ተፈጥሮ ሀብታችን እየጠበቅን ያለው።
ክረምት ጊዜ አብዛኛውን ጊዜ ወንዙ ሲሞላ ያው በዋና ነው መዋኘት። እየዋኘህ ጫማህን አውልቀህ ትዋኛለህ፣ ሳንጣህን በትከሻህ ትይዛለህ፣ ዋኝተህ ነው የምትሻገረው።
የሚያስተዋውቅልን ነገር የለም። ብሔራዊ ፓርኩ ያልተነገረለት ውብ ድንቅ የሆነ ብሔራዊ ፓርክ ነው። እስካሁን ያልተነገረለት ሀብቱ መኖሩን ያልታወቀ፣ አሁን ግን ከዚህ አመት ጀምሮ እየተነገረለትና እየተዘመረለት ነው ያለ ስለሆነ እንደ ወደፊት ነው ተስፋ ያለኝ እንጂ ኢትዮጵያዊ ያሉም ከኢትዮጵያ ውጭም ያሉት ብሔራዊ ፓርኩ የአማራ ክልል ሕዝብ ብቻና የኢትዮጵያ ሕዝብ ብቻ ሳይሆን አልፎ ተርፎ ለአፍሪካ ሀገሮችም የሰሃራ በረሃን የሚቆጣጠር ትልቅ ሀብታችን መሆኑን ተገንዝቦ ያለውን እውቀት ያለው በእውቀቱ በቃ ሰው ያቅሙን ስለ ብሔራዊ ፓርኩ ያለውን እውቅና እንዲፈጠርለትና ከዛም በበላይ ደግሞ ሀብቱን እየመጣ እየጎበኘ አቀማመጡ ሀብቱ ምን ይመስላል የሚለውን ነገር እየመጣ የተጓደሉ መሰረተ ልማቶች ብዙ ነገሮች ስላሉት እነሱ እንዲሟሉ ግፊት እንዲያደርግልን የኢትዮጵያ ሕዝብ ሩቅም አይደል አልጣሽ ቅርብ ነው። ቅርብ መሆኑን ተገንዝቦ ልክ አንተ እንደመጣኸው እርዳታና ድጋፍ ቢያደርግልን የሚል ነው የማቀርበው።
ፓርኩ በጣም በርካታ ፈተናዎች አሉበት። የመጀመሪያው የመሰረተ ልማት ችግር ነው። ትናንትና እንደመጣ ነው እንዳየነው መንገዶቹ በጣም አስቸጋሪ ነው። ክረምት almost መግባት የማይቻልበት ደረጃ ነው። ለስራው ሲባል ነው በዛ ሁሉ አስቸጋሪ ሁኔታ ውስጥ ትናንት የሚገባ ነው። ከዛ በተጨማሪ ውስጥ ያሉ የስካውት መኖሪያ ቤታችንም እንደዚሁ ከመሟላት ባለበት አግባብ አልተሟላም። የሬዲዮ ግንኙነት ችግሮች አሉ። ከዛ በተጨማሪ በዋናነት የፈላታ አርብቶ አደሮች ጫና ነው። ስለዚህ እነዚህን መከላከል ካልተቻለ ስጋት ነው ማለት ነው። አንጻራዊ በዚህ ዓመት የተሻለ ነገር ቢኖርም ይህንን አስጠብቆ ወደ ተሻለ ደረጃ ማሻገር ይፈልጋል።
እንግዲህ አልጣሽ ብሔራዊ ፓርክን ስናይ በሁለት ዋና ዋና ችግሮች የተወጠረ ነው። አንደኛው ውስጣዊ ችግር ነው። ውስጣዊ ችግር ከምንላቸው ለምሳሌ የሰዎች ያልተገደበ እንቅስቃሴ አለ፣ አደን አለ፣ ቃጠሎ እሳት አለ። ሌላኛው ውጫዊ ችግር ነው። ውጫዊ ችግር ብለን የምንጠራው በተለይ ከናይጄሪያ ድንበር አቋርጦ እንደመጡ የሚነገራላቸው ከ1962 ዓ.ም ጀምሮ ፈላታ በመባል የሚታወቁ በርካታ እንስሳትን ይዘው የሚንቀሳቀሱ ሰዎች መኖራቸው፣ የነሱ ያልተገደበ እንቅስቃሴ መኖሩ፣ እንደገና የከብቶች መኖ በሚጠፋበት ጊዜ ደኖችን ጨፍጭፈው ለእንስሳት ስለሚመግቧቸውና እነዚህ ዘላኖች በውስጡ ተገኝተው እንደ ልብ መጠቀም ሲችሉ በህብረተሰቡ በኩል የሚደርሰው ቅራኔ ይሄ ፓርኩን አደጋ ላይ የሚጥል አካሄድ ነው።
በዚህ ሁሉ ችግር ውስጥም አልጣሽ በርካታ መልካም እድሎች ያሉት ብሔራዊ ፓርክ ነው።
እንግዲህ ለብሔራዊ ፓርኩ ተስፋ ነው የምንለው አንደኛ ቅድም እንደተጠቀሰው ከጎረቤት ሀገር ፓርክና ከአፍሪካ ትልቁ አረንጓዴ ግድግዳ ጋር መያያዙ፣ ከቢጃሚስ ጋር መያያዙ ይሄ ትልቅ እድል ነው መጠቀም የምንችለው።
በሁለተኛ ደረጃ ፓርኩ እንደ ማንኛውም እንደ ሌሎች ኢትዮጵያ ፓርኮች በውስጡ የሰው ሰፈራ የለበትም። ስለዚህ ከሰፈራ ነፃ የሆነ ፓርክ ነው። ሁለተኛ ስነ ምህዳሩ በተፈጥሮ ጥቅጥቅ ያለና እንስሳትን በቀላሉ መያዝ የሚቻልበት አጋጣሚ ያለው በመሆኑ እነዚህና ሌሎችን ስናነሳ እንግዲህ አልጣሽ ብሔራዊ ፓርክ ተስፋ የተጣለበት ብሔራዊ ፓርክ ነው ብለን ማንሳት እንችላለን።
አልጣሽን እንዲህ በአረንጓዴ ቀለም አሸብርቆ ማየት አንዱ እድል ነው። አንዱ ፓርክ በበጋ ሌላ ልብስ ይቀይራል።
አልጣሽ ሁለት እይታ ነው ያለው። አንድ በበጋ፣ ሁለተኛው በክረምት። ስለዚህ የትኛውን ውበት ያደንቃሉ?
አልጣሽ ሩቅ አይደለም፣ ኢትዮጵያ ውስጥ ነው ያለ። ስለዚህ ሩቅ የሚባል አይደለም። መጥተው ማየት፣ መጎብኘት፣ ድጋፋቸውን መግለጽ አለባቸው የሚል እምነት ነው ያለኝ።
በጋ ላይ ሲመጡ በርካታ እንስሳቶች ማየት ይችላል። ክረምት ላይ ቢመጡ በርካታ የሆነ የአረንጓዴ ጫካ ወይም ደግሞ ቀለም እንዳንለውም እንቸገራልና ያንን ያሉና አልጣሽን መጥተው እንዲጎበኙ እጋብዛለሁ።
እንዲህ ያለውን የሀገራችንን ሀብት የምንጠብቀው ስናውቀው ነው። የምናውቀው ደግሞ ስንጎበኘው። ለቀናት ከቆየሁበት የአልጣሽ ብሔራዊ ፓርክ ስወጣ እንግልት ሳይሆን ሐሴት እየተሰማኝ እንደሆነ አረጋግጥላችኋለሁ። ወደ ሌላው ድንቅ የሀገራችን ቀጠና አብረን እስክንጓዝ የሳምንት ሰው ይበለን።